ቦታ ላይ ብላችሁ ግን በቀቀኖች ናቸው። ህወሓትና ውርሱ ማለት ያ የህወሓት ሽንት እንደዚህ አይነት ትውልድ ነው የተፈጠረው። ይጮሃል፣ ለምን እንደሚጮህ አያውቅም። ርካሽ በደሉን እላዩ ላይ ሲፈጽምበት ከኖረው ጋራ አባሪ ሆኖ ቆሞ ይጮሃል። ህወሓትና ውርሱ ይሄ ነው። ባለፈውም ህወሓትና እሳቤዎቹ እኛን የጎዳን ህወሓት የሚባለው ቡድን አይደለም። እሱ ሲሰራው የኖረውን ነገር እሳቤውን ቋጥሮ የተቀመጠ ነውረኛ እሳቤን የተሞላ ህብረተሰብ ነው የገደለን፣ ያ ነው ያስቸገረንም ምናምን ብያለሁ። እና ዛሬም ውርሱን ተውት። ጥላቻ ከዛ የወረሳችሁት ነው። ጎጥ፣ መንደርተኛነት በሁሉም ነገር ላይ ለመገነጣጠልና ለመጠፋፋት የሚቻኮል የክፋት የርኩሰት ጸረ ሃይማኖትነት ነውርንና መጥፎ ድርጊትንም ደግሞ እንደ ጀብዱ እየቆጠሩ በአደባባይ በቲክቶክ እና በምናምን ላይ የምትገልጡት ሽማግሌዎችን አንበርክኮ መንዳት፣ መምህራንን እንደዛ ማድረግ፣ መግደል፣ መድፈር፣ መንገድ መዝጋት፣ እስረኛ መበተን የህወሓት ርዝራዦችና ከዛ የወረሳችሁት ናችሁ። እኔ simple ህወሓትና ውርሱ ህወሓታዊነት በእያንዳንዱ ቤት ተቋጥሮ የተቀመጠ ውርሱ ያልጠፋበት ነው ህወሓትና እንጂ እነዛ ሰዎች የሚያሳስበው ነው አይደለም። እነሱ ተስፋ በቆረጡበት ሰዓት ላይ የእኛ መደነጋገርና በሽታውን ይዞ መቆየት ነው ለእነሱ እድሜ እየሰጣቸው ያለው። ለማንኛውም ነቢዩ ዳዊት የመጀመሪያው ሰላም ነው። ይሄ መቻገነቱ እንዴት ነህ? ደህና ነው ወይ? አህመድ ፋይሳል አሰላሙ አለይኩም ወረህመቱላሂ ወበረካቱ። ነቢዩ okay፣ ሰላም ናችሁ ወይ? እንዴት ናችሁ? ቴዲ ሮዝ ሰላም ሰላም ብያለው። መሐመድ ከድር አሰላሙ አለይኩም ወረህመቱላሂ ወበረካቱ። ንጉሱ አስራት እንዴት ነህ? ሰላም ነው? ሰላም ብዝት ይበል። አብራችሁኝ ያላችሁት ወንድሞቼ አብራችሁኝ ስላላችሁ በጣም ነው ደስ የሚለኝ። እንደምናሸንፍ ምናምን የሆነ ሰርታችሁ ሰርታችሁ የሄዳችሁትን ነገር መልሶ የሆነ ማይረባ ሰው እዚህ ግባ የማትሉት በክፋት ምናምን የጦዘ በሽተኛ ሰው ሲነካካባችሁና ሰውም ደግሞ ከዛ በሽተኛ ጋር ሆኖ ሲሄድ ከዚህ ጋር ብላችሁ አንዳንዴ emotional ያደርጋል። ምናልባት ስታሸንፉ እንገናኝ ወይስ ምናምን የሚል አይነት ሁሉ ያመጣና ጠቅላላ ነገሩን ነው የምንነገር። የሆነ ኢምንት ምንቷን እየገነጣጠልን ብናይ መሬት እየካዳችህ ያለ ህዝብ ነው። መሬት ለምንድን ነው የሚንሸራተተው? የግብፅ አካባቢ ላይ ያሉ ጠንቋዮች መሬት የሚንሸራተተው ህዳሴ ግድብ ስለተገደበ ውሃው ስለከበደው ነው ይላሉ። መቼም እኔ በዚህ ምድር ላይ አንደኛ ደረጃ መቼም ዓለም ሁሉ ቢሰማቸውና ቢያውቃቸው ይገረምባቸዋል ብዬ የምላቸው ህዝቦች ያው ከፈሮናዊነት ጀምሮ እንደ ግብፃውያን መርዶ የሚመኝ፣ ሞት በራሱ ላይ የሚያሻጥር፣ የማይገባ ነገር ሁሉ የሚናገር፣ በጠላቶቹ እየተቀጠቀጠ እየተገደለ የሚጋለብ እንደዚህ አይነት ህዝብ አይቼ አላውቅም። ባለጌ ነው። ከነሱ መሪዎች ይልቅ ጠቅላይ ሚኒስትር ዶክተር አብይ አህመድ በጣም በጣም ወዳጃቸው ናቸው። የእሳቸው ትዕግስት በእንደነሱ አይነት የብልግና መልስ እንዲመልሱ የሚያበረታቱበት አይነት ሁናት ያለ እሱ አይሆንም። ውሃውንም መጣ አልመጣ አንድ ቢሏቸው በሆነ ጽንፍ ላይ ውሃ ጠፋ አበቃልህ ተነስ ምናምን ይላሉ። በሌላ በኩል ደግሞ ምንም ውሃ ሞልቷል፣ መሬት ከውስጥ ከላይ እስከላይ ድረስ ውሃ ሞልቷል ይሏቸዋል። በተለያየ መልኩ ላይ ብዙ ነገር ይላሉ። ግን ጥፋትና መጠፋፋትን ነው የሚሰብኩት። ምን የሚሉት አንድ የመለስ ዜናዊ ምክር ቤት ላይ ሆነው ሲጠይቅ ግብጾች እንዲህ እያሉ ነው የፈከሩ ነው ምናምን እና ምን ይላሉ ተብሎ የሆነ ጥያቄ ተጠየቀና ግብጾች እድሜ ልካቸውን እኛ ኢትዮጵያውያን ማስፈራራት ነው ልምዳቸው አሉ። እኛ ደግሞ አለመፍራት ነው። በቃ እነሱ የሚያደርግ ሰው አሁን የምሰራውን ሁሉ ነገር አልነግራችሁም የምለው በቃ just የምሰራው ሌላ ስራ አለኝ። መንግስት የሚሆን ቢሆን እዚህ መደጎም አለበት፣ support ማድረግ አለበት። እኔ እንድኖርባት ያልፈቀደች ምድር እኔም የምሰራውን ውድ ነገር እንትን ልል እችላለሁ። ኢትዮጵያ ላይ ያለው በሽታ የሚጠረገውና እንደዚህ እኔ ጋር አንዳንድ የምነካካላችሁ ነገር የእናንተ እናት አባቶች የዱዓና ጸሎት ውጤት ነው የምነግራችሁ እንጂ እንደዚህ ተራ የሆነ ነገር አለ። ባብራራውም ስለማይብራራ በቃ ጥሩ ነው፣ እንሻገራለን፣ ጥላት እናሸንፋለን፣ ኢትዮጵያን ፈጣሪ ያሻግራል፣ በደላችን ሁሉ ይታበሳል፣ ካሳ እናገኛለን። እኛ ብቻ ክፉ ነገር ባለመስራት ጥሩ ከሚሰሩ ሰዎች ጎን አብረን ለመሰለፍ እንስራ የሚለው ጠቅላላ ነገር ነው። ከዛ ውጭ ህወሓት ያሳስብሃል ወይ? ግብፅ ታሳስብሃለች ወይ? አሜሪካ ታሳስብሃለች ወይ? እስራኤል ኢትዮጵያን ለማጥፋት የሚሰሩ ሀገራት ሁሉ ያሳስብሃል ወይ? Never። እኔም ማዝነው ለእነሱ ነው። It's phase ነዋል።
ግን ቢያንስ አስታውሱት። የቻለ ዛሬ ይጠቀምበት። ከዛ ውጭ ግን የሚሆነው ያ ነው። ከዚህ ውጭ አይሆንም። ይሄ ካልሆነ ጉባለች ምን ብሎ ነው እንደዚህ የሚለው ካላችሁኝ፣ ይሄ የማይሆን ከሆነ፣ ኢትዮጵያ የማትካስ ከሆነ፣ ሀቅ የማይወጣ ከሆነ ፈጣሪ የሚባል ነገር የለም። ይሄ ሁሉም ነገር ውሸት ነው። እነዚህ ግብረ ሰዶማውያንና ጾታ የሚቀይሩ አካላት እንደፈለጉ የሚፈነጩበት ምንም ሲተረክልን የኖረው በተውራት፣ በዘቡር፣ በኢንጂል፣ በፉርቃን፣ በመጽሐፍ ቅዱስና በቅዱስ ቁርአን ላይ ሲነገርልን የኖረው 124,000 ነቢያት የተላኩበት የኖህ ዘመን የምን የሚባል ነገር የለም። ከሞት በኋላ ህይወት አለም ውሸት ነው የሚለው ላይ ነው እኔ የማረጋግጠው። በዛ ልክ ነው ፈጣሪ ጋር ተዳፍሬ የምናገረው ከእሱ ጋር ስለምንተዋወቅ ማለት ነው። የእኔ ፈጣሪ አብዝቶ ሁሉ ነገር እንደሚያደርግ አውቃለሁ ማለት ነው። ኒኩለር ይኑር፣ ዶላር ይኑር፣ ሀብት ይኑር፣ nothing እሱ አይሰራም። ለፈጣሪያችን ምን ትላት በጣም በጣም ኩንስል የሚሆንለት ጌታ ነው። እሱ ነው የኢትዮጵያ አምላክ እና እስካሁንም ድረስ የመጣ ነው። አሁን መከላከያ ሰራዊትን ጉልበት የሚሰጠው ለሀቅ የቆሙ ሰዎችን ሁሉ ኃይል የሚሞላው ፈጣሪ ነው። ኢትዮጵያ ውስጥ ያሉ ሌት ተቀን ሲያለቅሱ ውለው ሲያለቅሱ የሚያድሩ ሰዎች አሉ። ኢትዮጵያ ሚስጥር አለ። እንደው በቀላሉ ዝም ብሎ ለምን ይሄ ሁሉ ጣጣ በዛብን፣ ለምን እንዲሆነ እንደዛ የሚለውን ነገር ብቻ ዝም ብላችሁ አሰስ ብትሰሩ በዛ ማወቅ ትችላላችሁ። ስለዚህ የግብፅ ጦር የጦር ሰፈር እዚህ ሊገነባ ነው። የጦር ሰፈር፣ የጦር ሰፈር፣ የጦር ሰፈር፣ የጦር ሰፈር ነው። ሰው የሚገል ማህበር፣ ድርጅት፣ አካባቢ ይፈጠራል። እዚህ ጅቡቲ ውስጥ ያሉትን የጦር ሰፈር የመሰረቱ ሀገራትን እዩዋቸው። በማስተዋልና በጥንቃቄ እኛ በሽታን፣ እልቂትን፣ ሞትን፣ ማንኛውንም ነገር የምንጋብዘው ወደ ራሳችን በአይናችን፣ በአንደበታችን፣ በእጃችን ፈጣሪ ከፈቀደው ነገር ውጪ ይህን እንደሆነ ቆሻሻ ነገርን ወደ ቤታችን እናስገባለን። ያኔ እንደዚህ አይነት ህወሓትና ህወሓት የህወሓት የሽንት ጨርቆች ወይም የህወሓት የእንጀራ ልጆች የእሱ እርጋጮች ነፍስ ዘርተው ዘመነ ካሴና መሰል ሆዳሞችን በቃ ቫይረስ ተሸካሚ ናቸው። እንደ memory የተጫኑትን ተጭኗል። ሲፈልጉ ይሞታሉ፣ ሲፈልጉ በተለይ በዚህ በሶስቱ ክልሎች ላይ ያሉ ሸኔ፣ ጃዊሳ፣ ወያኔ ሆነው ለጠላቶቻችን መግቢያ ቀዳዳ ሆነው ኢትዮጵያን ለመውጋት ሁልጊዜም ሽንቁር ሆነው እንዲያገለግሉ ተደርገው የተሰሩ ታፔላዎች ናቸው እና እነዚህን ማጥፋቱን ከሆነ ከስልጣን ጋር ከምናምን ጋር ማንሳት በራሱ ስልጣን ሊይዙ ነው ወይ እንዴት ሊይዛሉ ምናምን እያሉ ማለት ለእነሱ ጥሩ እውቀት እንደመስጠትና የእነሱ አቅም ሆኖ ለመስራትም ዝግጁ መሆንን ነው እኔ የምረዳው። እነሱ አላሏችሁም ስልጣን እንይዛለን የት የት ቦታ እንደሆነ አንድ ኬንዳ ላይ ተቀምጦ አንድ ወጥ እያማሰለ እንደዚህ የሚያወራን ሰው ከስልጣን ጋር እኮ ማወዳደር በራሱ ነውር እኮ ነው። እዛ ልክ ስልጣናችሁንም ማርከስ የለባችሁ። ኢትዮጵያዊነት ክብራችንን በዛ ልክ እንትን ማለት የለም። የአፄው ናፋቂ እንደዚህ እንደዚህ ሁሉም ዋጋውን አግኝቷል። አማራ አማራ ነኝ፣ እንደዚህ እንደዚህ ነኝ፣ ከሌ ከሌ ነኝ እያለ ሲደነፋ የነበረ ጽንፈኛ ሁሉ ልኩን እያገኘ ልኩን እያገኘ ቦታውን እያዘ እኛ የቱን ነን? ያ ችግር በዚህ ይብቃ፣ ከዚህ በኋላ ይህንን ነው የምንሰማ ብለን አንሄድም። ምን ሰነድ ነው እንደዝና የጦር ሰፈርም ትገንባ እዚህ ጅቡቲ ላይ የሚሆነ ነገር ትበል። ዛሬ በግልጽ ስላየናቸው ነው እንጂ እነዚህ የኢትዮጵያ ጠላቶች የምትሏቸው ኃይላት በድብቅ ከ200 ዓመታት በላይ በስትራቴጂ ሰርተዋል። በእኛ ደካማ ጎን ተንተርሰው ማለት ነው። ስለዚህ እኛ ሲገለጡ እንኳን ተገለጡ ተልተሎ ብለን ቦታ መያዝ። ይህን ለማድረግ ምን ማለት ነው? እኛ ሰው መሆን ጥላት ከሰራው የብሔር የሃይማኖት የምን የምን ኮረጆ መውጣትና ሰው በሚለው ክብር ላይ መቆም። ከዛ በኋላ የምንወዳቸው ነገሮች ደግሞ አሻጋሪ የሆነች ሀቅ፣ ኢትዮጵያዊነት፣ አንድነት፣ ጀማ፣ unity strength የሚባሉ እነዚህ መሰል ጠቃሚ ነገሮችን መውደድ፣ ከክፉዎችና ከነውረኞች እጅግ ኃጢአት የበዛባቸው ስሪቶች ከሚሰሩ ሰዎች መራቅ፣ የምንሰማውም የምናየውም ማንኛውም ነገር እውነትንና እውነትን መሰረት አድርጎ ሊሄድ የሚችል ጉዳይ ላይ መቆም። እንግዲህ መዋደዳችን፣ ሀቅን መውደዳችን፣ ይቅር መባባላችን፣ አብረን መቆማችን፣ በሰውነት ክብር መገኘታችን፣ ኢትዮጵያዊ ማንነታችን መፈለግና እሱን ለማስጠበቅ መስራታችን ይሄ መሻገራችን።
ከዚህ ውጪ ማንኛውም እየመጣ የሚያወራውን ነገር ልክ እዚህ ማህበራዊ ሚዲያ ላይ ሰው ሄዶ ይጨፍራል። ለቀልድም ቢሆን አለመስማት እኮ ለአይናችሁም ሆነ ለአእምሯችሁ ያን የምትጋብዙት ከሆነ በዛ ነገር ተጠቂዎች ትሆናላችሁ። እና እዛ መጣች፣ የጦር ሰፈር ገነባች፣ ሶማሊያ ላይ እንዲህ አለች። ከዛ በላይ ብዙ ነገር አታደርግም። ትገንባ ምንም ምንም እሱ ሲባል የቆየ ነው እና በምንም በምንም መልኩ ሄደዋል። እሱን ተውት። እኛ ብቻ ክፉን ክፉ ብለን እንለይ፣ ጥሩን ጥሩ ብለን እናበረታታ። ኢትዮጵያን ለማሻገር እንስራ። አጀንዳችን ኢትዮጵያ ትሁን። በእውነት ነገሮች እንዲስተካከሉ፣ ችግር እንዲፈታ፣ ሰላም እንዲመጣ፣ ልማት እንዲመጣ፣ ያጣናቸው ነገሮች በሙሉ እንዲመለሱልን፣ ከዓለም ህዝቦች ጋር በእኩልነት በሰላም አብረን የምንኖርበት environment እንዲፈጠር የምንሰራ ከሆነ ለዛ ዋጋ ከፍለን ዝግጁ እናድርግ፣ ቆራጥ ሆነን እንሂድ እንጂ በትግራይም በኤርትራም በየትኛውም የዓለም ጫፍ ላይ ለኢትዮጵያ መጥፋት የሚጣደፍ ሁሉ ራሱ የእሳት ራት ሆኖ የሚጠፋበትን እንደው ከሞላ ጎደል በዚህ መልኩ ነው ማረጋገጥ የምፈልገው። ግድብ ተገደበ አይነገርም። ልማት የተለያዩ ልማቶች ደግሞ አይነገርም። ፈረሰ የሚባልና ምናምን አንድ የተለያየ ቦታ ላይ ለምሳሌ የአየር መንገድ ላይ ስድስት ልጆች ናቸው አይደል የተከሰሱት። ስድስት ልጆች ሲከሰሱ ምን ያህል የተዛነፈ ማንነት ይሄ ነጠላነትን ይዞ ብዝሃነትን ማረጋገጥ ስለማይቻል ነው መጠቋቆም። ለምን ደጋግመን ያወራነው ስለሆነ ያደለው ቀድሞ ይሰማል፣ ያላደለው ግን ደጋግሞ ቢነገረውም አይገባውም። እና ስድስት ሰዎች ታሰሩ ብሎ የሚንጫጫው ብኩን፣ የሚንጫጫው ግብዝ፣ የሚንጫጫው ከንቱ የከንቱ ከንቱ የኢትዮጵያ ጠላት አንድ አውሮፕላን ላይ በትንሹ የአገር ውስጥ በረራ ላይ ከ80 እስከ 90 ሰዎችን የሚይዝ አውሮፕላን ነው የሚሄደው። ይከስከስ ምናምን እያለ የተከሰከሰ ጭንቅላት የተሸከመ ጭንጋፍ የህወሓትን ውርስ ወይም ህወሓታዊ ውርስን የወረሰ ባለጌ የአውሮፕላን ቢከሰከስ ወይ ቢወድቅ ምን አይነት ገጽታ ሊፈጠር ነው ታስቦ የተሰራ? ይከስከስ ማለቱን አልካደም። በተለያየ መልኩ ወጥቷል። ጥጋቡ ምንም የሰሩት ነውር በሙሉ ምንም የተለየ ነገር የለም። አሉ አላሉ የሚል ጥርጣሬ ውስጥም አልገባም። ሆኗል አይደል? ከሆነ ከ90 ሰዎችና ከነዚህ አውቀው ከጠፉ ባለጌዎች የትኛውን ነው እኛ የመረጥነው? እና ይህንማ እንዳታልፈው አይነት የሚያስብል ነው። በዚህ ሁናቴ ላይ የሚንጫጫን ሰው እግዚአብሔር ወይ እንዲህ አይነቱን ባለጌ ሁሉ ነው እንዴ ቆጥረህ ፈጠርኩ ብለህ ነው እንዴ? ይህን ፍጡር ብለህ ትፈጥራለህ እንዴ? ይህን ሰው ብለህ ነው እንዴ የፈጠርከው? እንዲህ አይነቱን ብኩን ፈጠርኩ ከምትል አልፈጠርኩም ብትል ይሻልሃል በሚል በድፍረት ፈጣሪ ጋር እንድናፋጥጥ ያደርገናል። ለምንድን ነው ይሄ የምናደርገው ካላችሁ መፍትሄ ያለው ከፈጣሪ ስለሆነ ምንም ነገር ብንናገረው፣ ምንም ብናማረር፣ ምንም ብናመሰግን ሁሉን ነገር የሚረዳን ፈጣሪ ብቻ ስለሆነ እና 90 ሰው ሞተ፣ 80 ሰው የሆነ አውሮፕላን እንደዚህ ሆነ ቢባል ምን ልትሉ ነው? የኢትዮጵያ አየር መንገድ የሀገር ገጽታ በሀገር ውስጥ ባለጌዎች፣ ክብረ ቢሶች፣ ከሃዲዎች፣ ወራዳዎች፣ መድረሻ ቢሶች፣ ለማኞች፣ ምንጊዜም የለም ችጋራም ቅማላም የሚባል አይነት ብዙ ነገር አለ። እንደነዚህ አይነት ነውረኛ በአህያ ሲነዳና ከአህያ ጋር ሲራገጥ የነበረ ባለጌ የኢትዮጵያ አየር መንገድ እንደዛ እንደዛ ሲል ልለሳለስ ምናምን ትሁትነት እንዲህ በሰው ቤት ምናምን ለምንድን ነው ያዘጋጀው? ለምንድን ነው ምናምን በቃ መንግስት ራስ ለምን ትለሳለሳለህ? መውሰድ ያለብን አትወስድም እንዴ? ክብርህን አታስጠብቅም እንዴ ነው እንጂ ማለት ያለብህ ሀገርህ ላይ በራስ ራስ ላይ ቢሆን ይሻላል። አንተን ለመውለድ አንተን ለማሳደግ ብለው የደከሙ እናት አባቶች ላይ የመጣን ነገር አንተን ለማጽናት ብለው የደከሙ ብዙ ዋጋ የከፈሉ ሰዎች ላይ የምትቀልድ ቀልደኛ ባትኖር ይሻላል፣ እድሜ ቢያጥር። እና አንድም ቦታ ላይ ለዚች ሀገር እከክ፣ በሽታ፣ ችግር፣ ነውር ብቻ ሲያስታቅፉ የኖሩ ባለጌዎች ለሀገር ገጽታ ሆና እነሱ ረጋግጠው አላጠፈው ያሏቸው ተቋማት ላይ አንገታቸውን አውጥተው እንትን ሲሉ አንገታቸውን መቅላት ሲያስፈልግህ አይ እንደዚህ ነው እንደዚህ ነው እያልክ ትላለህ። ልፍስፍስ እና ህዋታዊ ውርስ ያጠቃህ አሰረይ ብለህ ለህወሓት ላይ ስትጮህ ቆይተህ ስትፈታ ጅራትን እየቆላህ ህወሓት ላይ ሄደህ እየተወሸቅ ከኋላ የተወጋኸው ስለሚኖር ነው ብለን ነው የምናምነው።
እንደዛ እንደዛ አይነት ባለጌ በመምጣቱ ይሄን ውርስ እናቁም፣ ህግን እንወቀው። የህግ ዓላማ፣ የሀገር ዓላማ፣ ሀገር፣ ህግ፣ እናት፣ አባት፣ ሃይማኖት፣ ባህል እና መከላከያ ሰራዊት፣ መሪ፣ ዜጎች፣ የተለያዩ ነገሮችን ጥቅማቸውን እንወቃቸው። ይሄ የላሸቀ ወይዘሮ ገነት ወይዘሮ ምናምንቴ እየተባለ ችግኝ እንደተባለው ግብፅ እንደሚባለው ይሄ 666 ነው አለ፣ ስድስተኛው ፊደል ስድስተኛው ፊደል እያለ እንዳወሩት አይነት የ666 ፈረስ ሆነው ያንን ሌት ተቀን የሚቃዩ ሰዎች የሚሉትን ነገር ይሄ በጠቅላላው ሲታይ ለሀገራችሁ፣ በእናንተነታችሁ፣ በኢትዮጵያዊነታችሁ፣ በእናት በአባቶቻችሁ፣ በምትወዷቸው ማንኛውም ነገሮቻችሁ ላይ በክፋት የሚዘምት፣ በስም ማጥፋት የሚዘምት፣ ለዛ ውድቀት የሚሰራ ማንኛውንም አካል ማውገዝ፣ መቃወም፣ መጋፈጥ አለባችሁ። ይሄ በጠቅላላው ነው። እዚች ላይ ስንጥር ስንጥሯን እያወጣሁላችሁ እንትን ብለን ደብረ ጽዮን ካደረገ ደብረ ጽዮን፣ ጌታቸው ረዳ አይ ሀገር የሚያሻግርልኝን indirect ጌታቸው ረዳን እንደዚህ እንደዚህ የምትሉት መከላከያ ሰራዊት ላይ የሚዘምት ሰው ሀገር እንዳይኖርህ ነው የሚያደርገው። ሀገር አልኖርህም ማለትስ ምንም ነገር የለህም ማለት ነው። ስለዚህ ሀገር እንዳይኖርህ ምንም ነገር እንዳይኖርህ የሚሰራን በዛ የሚሆን በዚህ የሚሰራን ሰው ማለት ነው። አንድ በተለይ አማራ ክልል አካባቢ ላይ ያለው ፖለቲካ ይሄ ጃዊሳይ የጀመረው ፖለቲካ በአማራ ክልል ላይ ከተጀመረ በኋላ አማራ ክልል ላይ እንደ አማራ አማራን ወክያለሁ ብላችሁ በዛ በበሰበሰ ኮረጆ ላይ ያላችሁ አማራ ነኝ ምናምን የምትሉ አቃጣሪዎችም ሆነ እዛ ላይ የሆናችሁ ያበዳችሁ እብዶች አንደበታችሁን ዝጉት። በጣም ነው የምታሳፍሩት። መንገድ ስትዘጉ፣ እስረኛ ስትበትኑ፣ ህፃን ፌቨን ተደፈረች ተገደለች ብላችሁ ብዙ ጫጫታ ሳይ ለምንድን ነው እስረኞች ሲበተኑ ያልጮኻችሁት? እንደ ህፃን አይነት ፌቨን አይነት እኮ ብዙ ህፃናት ብዙ እናቶች ዋጋ ከፍለው እሪ ብለው ፍርዱ አነሰ እየተባለ የነበሩ ነፍሰ በላዎች አውሬዎችን ከእስር ቤት እየበተኑ ሲያስወጧቸው የዛን ጊዜ ለምንድን ነው ህፃን ፌቨን ትንሽ ነው ፖለቲካ መስሎ ነው ወይ ዩቲዩብ እና TikToker already የሆነ ትኩረት ለመሳብ ተብሎ ስለሚሰራ ነው እንጂ እዝነት ኖሮ አይደለም። እዝነት ቢኖርማ ኖሮ መቼ እዚህ ደረጃ እንደርስ ነበር። አልቃሽ መሳይ ግን ነካሽ፣ ሲያዩት አልቃሽ ዞር ስትሉ ነካሽ የሆነ ትውልድ ስለበዛ ነው። የህወሓታዊ ውርስ ስላጠቃችሁ ስላጠቃን እንጂ ያቺ ህፃን አዎ ይቆረቁራል። እስረኛ ፍርድ አነሰው፣ ፍትሁ ጎሏል፣ በጉቦ ነው ብዙ ዓመት የሚያስገድል የነበረው እያልን የምንላቸውን እስር ቤቶች እየተሰበሩ ወንጀለኛን የሚፈታ ሰው ዘመዶች እናንተ ናችሁ የሚል አይነት ነው። የዛን ጊዜ ለምንድን ነው ያልጮህከው? ያንን የመሰለ የረከሰ ነገር የሰራ ታጋይ በተለይ አማራ ክልል አካባቢ ላይ ያለውን ነገር support የምታደርጉ የምታጨበጭቡ አለቅላቂዎች አንገታችሁን ብትችሉ ራሳችሁን ታጠፉ ነበር ከህይወት ዓለም ማለት ነው። ያ ቢቀር ግን ከሚዲያ ራሳችሁን ደብቃችሁ ነው። ይህ ህወሓት ከህወሓት በላይ ህወሓት መሆናችሁንና ከርካሾች በላይ ርካሽ መሆናችሁን የምታሳዩት ወለጋ ሰው ሞተ ብለህ ተነስተህ እዛ የምትገል አንተ ህግ ሰሪ፣ አንተ አገር አስተማሪ፣ አንተ ሃይማኖት ሰጪ፣ አንተ አሰልጣኝ፣ አንተ ልብስ መልበስ እርኩስ ጥንብ የሚባል እጅግ በጣም አስቀያሚ ያንን ህዝብ ለመበቀል የጥላት የሽንት ጨርቅ ሆናችሁ የመጣችሁ መሆኑን በደንብ ነው ያሳያችሁ። እኛ እኮ ህግ ሰሪ ነን፣ እኛ እኮ ልብስ ያስተማርን እኛ ነን። እና ያስተማርክ ነዋ ትምህርት ቤት እያወደምክ አየው። ያንን የሚመስል ደግሞ እርጋጮች ደግሞ አሉ በየዓለም ላይ በተለያየ ዓለም ላይ ሆነው የረከሰ ነገር ላይ ቆመው የሚያቀራሩ አንገትና ጭንቅላት የሌላቸው ብኩን ሽማግሌ የሚመስሉ የሚባለው ጉሬዛ ነው ምናምን ጉሬዛ የሆነ ነጫጭባ ነገር አለ እና እንደዛ እንደዛ አይነት የሚመስሉ ኑሮ አልሳካላቸው ያሉ ብኩኖች አሉ። ቀሽም እና ከዛ በኋላ ስለ አማራ ህዝብ ተቆርቋሪ ነው ምናምን ባትሉ እውነቴን ነው የምላችሁ። ይችን ትግል እንደዚህ እንደዚህ ብላችሁ ያንን ህዝብ ያዋረዳችሁ ሰዎችን የአማራ የሆነ ሁሉ አይደለም የሰው ልጅ የሆነ ሁሉ ይሄን ጉዳይ በደንብ የሚያውቅ ሰው ሁሉ እናንተን ባገኘበት መጀመሪያ የሚያጠፋችሁ እናንተ የትኛውም ቦታ ላይ እና እፈሩ። ከዛ ማን አቡሻ ነው አቡጃ ምናምን የሚባል ልጅ ሞተ። አማራ እንደዚህ ተታግሎ ነበር ምናምን በተለያየ ሲጎዳ በሱስ ባሮቂ በተለያየ በሽተኛ ሲሆን የልጅ አርቲስቶችን በሙሉ ትንሽ ሰርታችሁ አሳዩ። አርቲስት ብዙ አርቲስት ሲዘመር ምናምን ምናምን መከላከያ ሰራዊት ላይ በጣም ጥቂቶች ተለምነው የሆነ የሆነ ነገር ተብሎ ሄደው አይቻል። ብዙ አርቲስት ነበረን በወያኔ ጊዜ። በብልጽግና ወይም አሁን ባለው ስርዓተ መንግስት ላይ ብልጽግናን ሞግታችሁት በዛን ጊዜ ታሰሩ ሁሉ ኢህአዴግ ራሱ አሰረ ምናምን ሲባሉ ሁሉ እንሰማ ነበር። ብልጽግናን ተችታችሁት ለምንድን ነው የማትታሰሩ? ነው ድምጥማጣችሁ የጠፋው ምን ሆናችሁ? አርቲስት ነኝ ሙዚቀኛ፣ ድራማ ምናምን ቲያትር እንደዚህ የምትሰሩ ሰዎች በአብዛኛው ማለት ነው ያላችሁ አላችሁ፣ ለምን የማትተቹት? አሁን እኮ የምታሸንፉት ተችታችሁ ሲነካችሁ ለምን ነካኝ ነፃ ሆኗል ተብሏል። ነፃ ነው ተብዬ ስሄድ እንደዚህ ይህን ልጅ አቡጃ ምናምን አንድ ልጅ ነበር በጣም የምንወደው ልጅ ባለፈው በጣም ተሰቃይቶ የሞተ ልጅ አለ። አሁን ደግሞ ይሄ ልጅ ሞተ ሲባል ከሞተ በኋላ እናቱን አሳበዳት። እንዲህ ብሎ ተናግሮ ነበር፣ ብልጽግና እንዲህ ብሎ ወቅሶ ነበር። እንዴት አይነት ርጋጮች ናቸው! በዚህ ልክ ህዝብ ሲከስር እኔ ሳይ ለዛ ነው ይህንን እኔ ሰውም ብዬ ሁሉ የማልቆጥረው ባይወለድ ቢቀር ምን አለ ባልተፈጠረ የሚባል አይነት ህዝብ ያየሁት ለዚህ ነው። ይሄ ደግሞ በደንብ አድርጎ ልብስን አስወልቆ የሚነዳ ሆኗል። ይሄ ማህበራዊ ሚዲያው እያንዳንዱ ሰው ዝም ብሎ ብቻውን class ውስጥ ያለው ይመስለዋል። በመላው platform ኡ ላይ ሲለቀው አይታወቀውም። እንዲህ ብሎ ነበር የአማራ ጀግና ገሎ አልቃሽ። እንዲህ አይነት ህወሓታዊነት ማለት ይሄ ይገላል። ጀግና የተባለው ይገልና ጀግንነቱን የሚወዱትን ሰዎች ሐውልት አቁሞ ያስጨበጭባቸዋል። ሀየሎ ማርያን ህዝብ ከወደደው ሀየሎምን ገሎ የሀየሎ ማርያ ሐውልት እንተና እንተና ሙሉ ዓለም አዳራሽ እከሌ እከሌ። የእንደዚህ አይነት የረከሰ ትውልድ ዛሬ እንኳን አንነቃም ወይ ነው ደጋግሜ የምናገረው የምጠቋቁመው ሰፊ ስለሆነ ነው። ባለ በሌላ አቅሜ የሆነ ለመጠቆም የምፈልገው መከራችንን እያራዘምነው ያለን እኛ ነን። መከራችን እንዲያበቃ ከሆነ እንዲያበቃ እንስራ ነው። ልቅሶ የሚያወሩት ልቅሶ ቤት እየሄዱ ዘፈን የለም፣ ሰርግ የለም። በእያንዳንዱ ቦታ እንለይ። ይህ ዝም ብሎ ቋጥረ ነው ያለውን ፖለቲካ ይሄ በሽታ ነው። ፖለቲካም እኮ አይደለም፣ ጥላቻ፣ ክፋት፣ ተንኮል፣ ምቀኝነት ነው እኮ አሁን እዚህ ኢትዮጵያ ውስጥ ያለው ነገር ጥላቻ፣ ምቀኝነት፣ ክፋት፣ ተንኮል፣ አጋንንታዊነት የወረሰው ማንነት ነው አሁን እየበጠበጠን ያለ እንጂ ፖለቲካ ምናምን የምትሉት ማለት ነው። ቢያንስ በሞተ ሰው ከምትነግዱ ከሞተው በታች የሞታችሁ ሆናችሁ ከምትታዩ አንድ ቀን ክኒን ገዝታችሁለት አንድ ቀን ወደቀበት ላይ የሆነ ነገር ብላችሁ ፎቶውን ልካችሁት ቢሆን ኖሮ okay አሉ ተናገሩ ስለተባሉ ብቻ አፋቸውን የሚከፍቱ የማይነጋ መስሏት የሚባሉ አይነት አሉ ብዙ ሰዎች። ልክ 2 ሚሊዮን ሰው አለኝ እንዳለው ማለት ነው። ሁሉም ነገር ያልፋል። ዘመናችሁ ሁሉ እንደ ጥላ ያልፋል። ሰዎች ብንሆን የህወሓት ውርስ ባያጠቃን ህወሓታዊነት በሽታ ባያመን ኖሮ ከህወሓት ራሱ እንማር ነበር። ባንኩንም ታንኩንም ይዞ ተደመር እስካሁን ድረስ የረከሰ ስራ ሁሉ አፉ ትባላለህ። የይቅርታ አዋጅ በፓርላማ ይወሰናል። ይኸው በፓርላማ የይቅርታ አዋጅ አውጀናል። እንደመር። ከዚህ በፊት ያልተነካካ የለም። የኢትዮጵያ ህዝብ ይቅር ይለናል። ይቅርታውን እንቀበልና ከዚህ በኋላ ባለው ግን ኢትዮጵያን ለማሻገር እንስራ ሲባል የለም ብሎ ሄደ። ባንኩንም ታንኩንም ይዞ በእብሪቱ በየተለያየ የሀገሪቱ ክፍሎች የቀበረውን ፈንጂ እየነካካ ሲያቃጥለን ቆየ። መጨረሻ ላይ ተስፋ ሲቆርጥ የሀገሪቱን ቀይ መስመር ሰሜን ዕዝ ላይ ያንን ያህል ግፍ ሰራ። መቼም ቢሆን ይሄ ግፍ እንዳትረሱት። ይህን የረሳችሁ ዕለት እናንተ በዛ ግፍ ትጠመዳላችሁ።
እሱን አደረገ፣ ሞከረ፣ ደብረ ሲና ደረሰ፣ ልኩን አገኘ። ከዛ በኋላ የላኩትና እሱን እየጋለቡ እሱን ከፊት አድርገው ከኋላ የማናያቸው የኢትዮጵያ ስውር ጠላቶች ሸኔ፣ ወያኔና ፋኖ የሚል ኢትዮጵያን ለማተራመስ በቃ እነዚህን የአሸባሪነት ስም ሰጠን፣ በእነዚህ ስም ኢትዮጵያን እናበጣብጥ፣ መቼም ወደ ስልጣን ይሄዳሉ ወይ እሱም የማይሳካ ነው ብለው ወሰኑ። ዘሩ የተዘራው ግን በመላው ኢትዮጵያ ነበር። ፍሬ ያፈራላቸው ሶስቱ ክልሎች ላይ ስለሆነ እንጂ። ቅድም ላይ community ላይ post ያደረግኩት አወል አርባን የአፋሩን፣ ባለፈውም እንደዚህ ሙስጠፌ መሐመድን የቤንሻንጉል ጉሙዝ፣ ጋምቤላ እንደዚህ እንትን እያልኩ ነበር እና በነዛ ክልሎች ላይ ህዝቡ ትልቅነቱን አሳይቷል። ህዝቡ ትልቅ ስለሆነ ሙስጦፌን ወረሰ። የሙስጦፌን ስትራቴጂና አቋም ተቀበለ። የአብዲሌን እብደት አጥፍቶ የሙስጦፌ መሐመድን አሻጋሪ ሀሳብ ወስዶ የኢትዮጵያ ሀገሩ ባለቤት መሆኑ፣ ዋና ሆኖ ጥገኛ ጥገኛ ነህ እየተባለ ዋና ሆኖ ይኖር የነበረበትን ሀገር ባለቤት ሆኖ ተቀበለ። በዛ መልኩ እየሄደ ያለን አይደረግም የተባለ አይሞከርም የተባለው ነገር እየተሞከረ ነው። ስንዴ እየለማ ነው። ብዙ ብዙ ፕሮጀክቶች እየሄዱ ነው። አፋር ላይ ስንዴ ውጭ ሀገር እንጂ ኢትዮጵያ ራሱ አይደለም። እንኳን አፋር ክልል ኢትዮጵያ ራሱ ስንዴ ይኖራል ብለን አናስብም ነበር አሉ አወል አርባ። አፋርና አማራ ክልል ተመሳሳይ የሚባል ጥቃት ነው የደረሰባቸው፣ በደል ነው የደረሰባቸው። አንዲት የአፋር እናት እያለች ኢትዮጵያ አትፈርስም ያለች አንዲት የአፋር ሰው ነው። አፋራዊነት ዛሬ ብትለው ያኮራሃል። ማንም ተጠግቶ እኔ አፋር ነኝ ለማለት ይሽቀዳደማል። Just ህወሓት ነኝ አይልህም። ያን ያስባለው ማን ነው? ህዝቡ። ህዝቡ ምን ማለት ነው? አቋም አለው። የራሱን ጉዳይ ራሱ የመወሰን መብት አለው። ለእንደዚህ አይነቱ የራስን ጉዳይ በራስ የመወሰን መብቱ ቢሰጠው ይጠቀምበታል። በራሱ እያፈረ ግን ራሱን ሸቀጥ አድርጎ የሚሸጥ በተለይ እነዚህ ሶስት ክልል ላይ ያሉ ጥቂት ባንዳዎች መንጋውን እየነዱ ወይም እያደናገሩ የሚሄዱበትን መንገድ ማስቆም ነው። እስከ ነገደብ ድረስ ምንም ቀመር ኮንትና ለምን መብራት እያስክ አታልቅም? ብዙ ሰው ዘመነ ካሴን ያወራውንም ያላወራውንም እየቃረምክ ያለህ ከውጭ ሀገርም ከውስጥ ሀገርም ያላችሁ ሰዎች ኤሌክትሪክ እያዛችሁ፣ ኤሌክትሪክ እኮ ሰው አይገልም፣ ኤሌክትሪክ እያዛችሁ የማታልቁ፣ ቦምብ ሰው አይገልም እያላችሁ ቦምብ እያፈነዳችሁ ላያችሁ ላይ የማትሞክሩት፣ just እሱ የሚያወራውን ሁሉ እየቃረማችሁ የምታብዱና የምታሳብዱን ሰዎች እኮ ኤሌክትሪክን ሰው ነግሯችኋል። በመኪና ስትሄዱ ኧረ ቀስ አድርገው፣ ኧረ ረጋ ብለህ ሂድ እያላችሁ የምትሉት አውቆ አበድነት ነው። ሆን ብላችሁ አስባችሁ ክፋታችሁ ከውስጣችሁ ስላለ ዘመነ ካሴ ከፊት ይናገረው እንጂ እናንተ ከሱ የባሰ ክፉዎች ስለሆናችሁ ነው ያንን ነገር ፍሬ እንዲያፈራ ነጋ ጠባ እያጨበጨባችሁ ብትቀጥሉት እንጂ ወንድ ከሆንሽ ሰው አስተምሮሽ አይደለም መብራትን የተውሽው። መሳሪያ ባዶ ጥይት ምንም ነገር ባይኖረውም ቃታው ፊት ለፊት አፈሙዙ ከዞረ ኧረ ዞር አልግልኝ ደንብረሽ ነው የምትሄጂው። ማላታይን ነው የሚባል ወተትን እንደ ማላታይን ይሄ ማላታይን ነው ተብሎ ቢሰጣችሁ የምትሞት ሁሉ አለ። ያን ያህል selfish ራስ ወዳድ ሆናችሁ በሰው ልጆች ደም ግን የምትነግዱ ካፋችሁ የሚወጣው የማታስቡ ሰዎች አላችሁና ያን ውርሳችሁን አቁሙና አመት ከአንድ ወር ምናምን ሆናችሁ አትማሩም? ከዚህ አእምሮ ካላችሁ ሰዎች ከሆናችሁ ጸጸት አይኖርም። ደግሞ ሃይማኖተኛ ነኝ፣ ድንቄም ሃይማኖተኛ እንደናንተ በፈጣሪ ላይ ያሾፈ ሰው አለን? እሱን ከእሱ ጋር ብትፋረዱ የተሻለ ስለሚሆን ነው እንጂ እንደ ፈጣሪ እኮ የቀለዳችሁበት የለም። ያሾፋችሁበት መስጂዱን፣ ቤተክርስቲያኑን፣ የመሳሪያ መከዘኛ ገዳማቱንም፣ የወታደር ምናምን የቴዎድሮስ ማነ ምናምን ሌባ ሁሉ ቴዎድሮስ ነኝ እያለ እርካሽ ሸቀጥ ሆኖ የኢሳያስ አሽከር ምናምን ሆነ የምትሄድ ሰው ሁሉ በአጭሩ ሶማሊያም መሳሪያ ታስገባ፣ ኤርትራም ሄዳ ታሰልጥን፣ ሸኔንም ፋኖንም ያሰልጥን፣ ማንንም ታሰልጥን ኤርትራ ከበጃት ይበጃት። አንተና እኔ እኔና አንቺ ራሳችንን ከእንደነዚህ አይነት እርኩሶች ነፃ እናውጣ። ህወሓትም ደብረ ጽዮንም ጌቾም ማንም ከዚህ በኋላ መሳሪያ ያዋጣኛል የሚል ካለም መንገዱን ጨርቅ ያርግለት፣ በርቱ ብለን እኛ ግን ሀገር ለማሻገር መሰራት ያለበትን ለመስራት መቆም፣ ጀግኖቻችንን ማጀገን፣ እውቅና መስጠት፣ እኛም ጀግና መሆን ከፈለግን ማለት ነው። ለሀገር ባለውለታ የሆኑ ሰዎች ከሀ እስከ ፐ ከሊቅ እስከ ደቂቅ ማክበር፣ እውቅና መስጠት፣ መንከባከብ ግዴታችን ነው። እሱን ባለማድረጋችን በደል ይደርሳል። ዛሬ የትኛውም ዓለም ላይ ያላችሁ በጣም የተሳለጠ digitalization ሆኖ system ኡ ራሱ control የሚያደርግበት ሀገር ላይ ያላችሁ፣ በተለይ ምዕራባውያን እንደዚህ ላይ ያላችሁ ሰዎች፣ እነዚህ ሀገራት western movies የሚል አንዳንድ እዚህ ደግሞ anti Japan war ን በቻይና እና አካባቢ ላይ ያለውን anti Japan war የሚል እዚህ YouTube ላይ click አድርጋችሁ anti Japan war የሚል ደግሞ በዛ ላይ በ western movies ወይም ሜክሲኮ እና ሜሪላንድ ሜክሲኮ እንደዚህ የሚባሉ አሉ። Western movies ብላችሁ search ብታደርጉ ያዩላችሁ እጅግ ዘግናኝ የሚባል ተባልተው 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 ወጦላቸው በሆነ ነገር አስረው ዘግተዋል። የቻይናንም እንደዛ ብታዩት ጃፓን እንኳን ቻይና ውስጥ የነበረውን ነገር ያንን ይዘው እንደዛ አይደለም ያለው። እሱን ለበቀል አይደለም እየሄዱ ያለው። እኛ ሀገር ያለው ጠላት እንደ ቀልድ አወራው፣ የማያረጋግጥ እንዳለ የሚውጥ ትውልድ ተፈጠረ። ማገናዘቢያው የተበላሸ፣ ዓለምን የረሳ፣ ትናንት የተፈጠረውን ነገርም ያልተቀበለ፣ ቢቀበለውም ለጠብና ለንትርክ፣ ለእልቂት፣ ለብጥብጥ፣ ለዛሬ የሚያውል፣ ዛሬንም ደግሞ መኖር ያቃተውና የትናንቱን ጠቅሶ ዛሬ ላይ እያመጣ ዛሬን ደግሞ የማይኖር የትናንቱን ቀረርቶ እና ቆመ ጠብቀኝ መሳሪያ ይዞ እያቅራራ የሚተላለቅ፣ በዛሬው digitalization ዘመን ላይ እሱን አምጥቶ ስቦ እዚህ የሚጫረስ ከሁለቱም ዘመን ላይ የከሰረ ትውልድ ነው የተፈጠረው። ወይ ድሮን የድሮውን ዘመን አልወደደው፣ አላከበረው፣ አልኖረው፣ ወይም ደግሞ ዘንድሮ አሁን ላይ ያለውን recent time አልወደደው፣ አላከበረው፣ ይህንን የሚመጥን ዝግጅት አላደረገ። ከሁለቱም ያጣ ወልዋይ ድሮ መግደል ነውር ነው ተብሎ ዛሬ ግን ያንን አምጥቶ ገዳይ አካኪ ዘራፍ ክክክክ ይላቸዋል። ፋኖ ነኝ ምናምን። የድሮ በቆመ ጠብቀኝ በውጅ ግራም መድፍ አገላባጭም እየተባለ ቢጻፍ በዘመናቸው ጀግኖች ናቸው። ያልተማሩትን ተምረው ሀገርን አቆይቷል። ዛሬ እየቆረስክ መቆራረስና ማነስ ታላቅነት ነው እያልክ፣ ውርደትን ክብር ነው እያልክ፣ ባንዳነትን ወርስህ ህወሓታዊ እሳቤህን አንግሰህ የህወሓት የልጅ ልጅ የእንግዲህ ልጅ መሆንን እያወጅክ የምትሄድ ትውልድ ታላቋ ትግራይ ትላለህ። ታላቅነት መቆራረጥ ነው፣ ታላቅነት መበጣጠስ ነው ብለህ ማለት ነው። ውርደትን ጌጥ ነው። የተቀደደ ልብስ ለብሶ እየሄደ አንድ ሰነፍ ሰው የጀመረውን ልብስ ነው። ልብሱን መስፋት አቃተው። የተቀደደ ልብስ ለብሶ ሄደ። ከዛ ሰነፍ ሁሉ ተከተለው፣ ፋሽን ነው አለ። ታላቋ ይላል። አብረህ ቆመህ ታላቅ ያልሆንከው ተገነጣጥለህ ታላቅ እንዴት ትሆናለህ አትሉትም? ማሰቢያው ሰውም አይሰራም በሚል በንቀትና በምን እንደዛ እንደዛ አይነት ነገሮች አሉ። ይሄ ብናስተውል እነዛ ከወደቁበት ተነስተው ያን ሁሉ ነገር እንትን ብለው ከተጠያቂነት እንትን ለማለት እነዚህ ያልሆነ ነገር የለም። ስለዚህ ባንዳን ጽንፈኛን አላወቅንም ወይ? እናውቃቸዋለን። ስለዚህ እነሱ መልሰው ስጋት ሆኑም አጀንዳ ሆነው መወራታቸው በራሱ የእኛን አለመለወጥና የእኛን የእነሱን በሽታ ወርሰን እንደውም እነሱ ከኛ የተሻለ እያገገሙ እንደሆነ ነው የሚያሳየው። እዛም ይሁን እዚህ እኔና እናንተ የኢትዮጵያ ውድ ልጆች ሀቅን የምንወድ ኢትዮጵያን መሻገር የምንፈልግ ሰዎች አብረን ከቆምን የሚሰራን ሰራ ብለን የሚያሻግሩ ሰዎችን እንዲያሻግሩ እኛም እንድናሻግር ከዛ ጋር ከቆምን እነዛ ሰዎች በቦታቸው ይጠፋሉ። ማንንም አይነኩም። የእኛን መወዛወዝ እያዩ ነው። አዲስ አበባ ላይ ጅቦች ጦርነት ከፍተዋል ይላል። በደቡብ አካባቢ ላይ የተጀመረው የመሬት መንሸራተት ወሎ አካባቢ ላይ ሄዶ በየዳ እና ቅራቅር ወይም በየዳ አካባቢ ላይ more እንደዛ አይነት እንትን ብለዋል። ጠቅላይ ሚኒስትሩም የሀዘን መግለጫ ሰጥቷል። መሬት እየከዳ ነው። አትደነግጥም? ስኬትን እንደ ስኬት የፈጣሪንም ቁጣ ደግሞ ለመመለስ የሚያስችለው እንደዛ። ከዛ ህወሓት እዛ መጣ፣ ግብፅ ደግሞ ሶማሊያ ላይ ደረሰ። ሶማሊያ ደግሞ ወደብ ልስጥ አለች፣ አይ አልሰጥም አለች። እንደዚህ ብቻ ካወቅነው በቂ አይደለም ወይ?
ካወቅነው ማን ምን ይሰራል? ሶማሊያም ትሁን ግብፅም ትሁን ማንኛውም ሀገር ዝርዝራቸው ስለማያስፈልግ ማለት ነው። ለኢትዮጵያ መጥፋት አቅም አግኝተው የለም ኢትዮጵያማ ትቆይ እንዳታጠፏት ብለው የቆጠቡት ኃይል የላቸውም። በቻሉት አቅም አጥፍተውናል። በቻሉት አቅም አዋርደውናል። በቻሉት አቅም ምንም ነገር ለእኛ አዝነው የተውት የጥፋት እቅድ የላቸው። ነገም ተነገ ወዲያ። ስለዚህ እኛ አልፈን አሁን ስላወቅ ነው ሰው ካወቅ ነው ተመስገን። እዚህ ላይ ያለውን ሰፋ አድርገን ድላችንን ይዘን ነገ እኩል እንደ ሰው ቆመን ወንበር ስበን የምንደራደርበት ጊዜ እንዲመጣ ማለት ነው። ትናንት ተናገር፣ ዛሬም ተናገረ፣ ተሰራ፣ ምን አለ፣ አሁንም መልሶ መልሶ ይበለው ሁሉ ወደ ማለት እየሄድኩ ነው። ይበለው ማለት ከጀመርኩኝ ብዙ ነገር የሚሆን ይመስለኛል። ስለዚህ በተለያየ ዓለም ላይ የሚቆረቁረን ከሆነ ሀገር እናሻገር። የተጣለብንን አደራ ትልቅ ነገር ነው። ማንም ባለጌ ግን እድሜ ልኩን ሲነግድብን የኖረ ባለጌ ሰው እንዲነግድብን እድል አንስጥ። ግብፅ ምናምን ምንም ችግር የለውም እሱ። እኛ ብቻ ደህና ነው። እኛ ብቻ ጥሩ ሰዎች ነው። እኛ ብቻ በአይናችንም በእጃችንም በማንኛውም ነገራችን ላይ ኃጢአት አንግዛ፣ ሐራም ወደ ቤታችን አንጋብዝ። ሌላው እዳው ገብስ ነው። ምንም ማንም አያመጣም። ስለዚህ ሀገራችንን ሀቅ ላይ የቆሙ ሰዎችንም ማንም አይነቀንቅም። ባንዳና ጽንፈኛ በቦታ በቦታውን ይይዛል። ለእውነት ስንል ዋጋ መክፈላችንን እንቀጥል። ያገኘነውን ድል አባክንን ያን ሁሉ ድል አግኝተን እንደገና እነዛ ጠላቶቻችን ተጠረቃቅመው ከዛ ውስጥ እንዲሁ የእነሱ አጀንዳ ሆኖ ሲሆን አይደንቅ አያናድዳችሁም? ዛሬ ቀጣይ ልማት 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 ጥሩ ጥሩ ነገር ብናወራ ብቻ ይጠፋሉ። ኢትዮጵያ ውስጥ ያሉ ጠላቶቻችን የተፈጠሩትም የቆዩትም አልጠፋ ያሉትም በእኛ አለመተው የእኛ ወሬ ይሄ social media ያፈረጠማቸው YouTuber ኡም TikToker ኡም ማንኛውም የኃጢአት ገንዘብ ለመቃረም ሲል እድሜህን ነው እንትን ነገ ኩላሊትህ፣ ነገ ጤናህ፣ ነገ ማንኛውም ነገርህ ተወስዶ ልትማቅቅ ትችላለህ። ስለከፈሉ ብቻ የምትጮህ ሀቅን መናገርና እንደዛ ማለት በጣም በጣም የተለያየ ነገር ነው። የሀገርን አደራ መሸከምና የሆነ ንግድ መግባት ሌላ ጉዳይ ነው። በሀገር ጉዳይ ላይ ንግድ አያስፈልግም። በዛ ከተባለ ሌላ promotion ላይ መስራት እንጂ እሱ በጣም እንትንና የአሜሪካም ሆነ እንደዛ እቅድ አላቸው። ጤነኛ ባይሆንም ሌሎች የውጭ ሀገራት ኢትዮጵያን ማጥፋት አፍሪካን ለመበዝበዝ የሚያስችላቸውን ቀዳዳ ለማግኘት የሚችሉበት mechanism ነው። እነሱ ጤነኛ ባይሆንም ብያቸዋል። ሰርተው ሰርተው መጨረሻው ጣራ ላይ ደርሰዋል። መለጠጥ አይችልም። መውረድ እንጂ ወደ ላይ ከፍ የሚል የኢኮኖሚም ሆነ ማንኛውም የስልጣኔ ስኬት የለም። ስለዚህ የአፍሪካ መበዝበዝ ለእነሱ የሆነ ነገር ባላቸው ክብር ላይ ለመቀጠል እንትን ይላል። ሶስቱን ለማድረግ ይህን ነገር ቢያደርጉም ጤነኛ ባይሆኑም ብያቸዋል። እኛ ግን ሀገራችንን አፍርሰን የት እንሄዳለን? የትኛውም ቦታ ላይ ሰዎች በኮንቴነር ታሽገው ትናሉ፣ በጀልባ ተገልብጠው ሞቱ። በህገወጥ የሰዎች ዝውውር እንዲህ አይነት አደጋ ደረሰባቸው። ሊቢያ ላይ ታስረው እየተገረፉ እየተቀጠቀጡ ጣታቸው እንትን እየተባለ ገንዘብ እየተለመነ ነው። ይህና መሰሉ ናቴ የሚያናድደን የሚጸጽተን ከሆነ ያንን ነገር እንዴት ነው የምናስቆመው? ስለዛ ጉዳይ ሲሰሩ የነበሩ ሰዎች እነማን ናቸው? እነዛ ሰዎች ዛሬ ደግሞ ተመልሰው ለምን ይሰራሉ ማለት አለብን። እና ሀቅን እንዲህ ባንጨፈልቅ፣ ባንዳና ጽንፈኛ ሁልጊዜም ባያታልለን ባይነዳን፣ ይሄ ከዛና ባገኘው ምናምን እሸቅላለሁ እነግዳለሁ የሚል ሰው በዛ ልክ እንትን ባይል እንጂ ከፈለገ ባይደን ይምጣና ከጌታቸው ረዳ ጋር መነጋገር ይችላል። ከጠቀመው ማንም መነጋገር ይችላል። የተለያዩ ፍላጎቶችና እንትኖች አሉ። በተለይ የ IMF እና የተለያዩ የዓለም አቀፍ የገንዘብ ድርጅቶች አሁን ባለፈው በማክሮ ኢኮኖሚ ላይ በተደረገው ማሻሻያ ጋራ የተያዙ ሰፋ ያሉ ነገሮች እነዛ ሀገራት ከኢትዮጵያ ጋር እነዛ ተቋማት ከኢትዮጵያ ጋር የወሰዱት ነገር ብዙ ነገር ይናገራል። እንዲህ በቀላሉ ከዛ በፊት እንደነበረው አይነት መወዛወዝ አይኖርም። ስጋት መፍጠር ወደዚህ ወደዛ መቀልበስ ነው። ከዛ ይልቅ ጠቅላይ ሚኒስትር ዶክተር አብይና መንግስታቸው የተሻለ ታማኝ ሆኖ ነው ለዛ ሪፎርም ቅቡልነት አግኝቶ እውነቱ የቀጠለው። ማንም ጽንፈኛ ምናምን ብትሉ ለጊዜው ልትንቦጫቦጩ ትችላላችሁ። ያውም እኛ ማስተዋል እስከምንችል ድረስ፣ የኛ የእርስ በርስ ምቀኝነት እስከሚያበቃ ድረስ፣ የኛ ቅናት አለ፣ የሀቅ ምናምን ምናምን ምንም ቢባል ውሸት ነው። የሀቅ ሚዲያዎች በሙሉ አንዱ በአንዱ interview እየተደራረጉ ምናምን ነው ማየት የምፈልገው። ያሉትንም ማበረታታት፣ የሌሉም ካሉ ደግሞ እነሱን እያመጡ ሁሉ ማሰራት፣ ኢትዮጵያን ማሻገር የምችልበት ነገር ላይ ምንም ጊዜ የማይሰጥ ሁናቴ መቀጠል አለ። ጽንፈኞች፣ ክፉዎች ለክፋት ለሽብር ይተባበራሉ፣ ገንዘብ ያወጣሉ፣ ሞራል ይሰጣሉ። ከጀርባ እያለቀሱ ካሜራ ፊት ላይ መጠው እያጨበጨቡ በለው በለው ይላል። ሀቅን ይዞ እስካሁን ድረስ የሚያሳፍሩ ልጆችን አግኝተን አናውቅም። ድል በድል ነው፣ እያሸነፍን ነው። ግን ዛሬም ያንን በድፍረት እየመሰከርን ወደፊት መግፋት ሲያቅተን ታያላችሁ። እና ቦሻ ምናምን የሚባለው ልጅ እንደዚህ ሞተ ምናምን ምናምን ብሎ እንደዛ በሱ ስም የምትነግዱ ሰዎችም የእናንተ ሞታችሁ ሌሎች ይነግዱባችሁ እላለሁ። እንግዲህ በኢትዮጵያ አምላክ ስም የሞተን አስከሬን እያነሳችሁ የምትነግዱ ሰዎች፣ ገላችሁ የምትነግዱ ሰዎች፣ አስራችሁ የምትነግዱ ሰዎች፣ የተለያዩ ነገሮችን በክፋት ላይ ክፋት እየደራረባችሁ ስትነግዱና ስታስነግዱ የኖራችሁ ሰዎች የእናንተም ሞት ተበስሮ እንደዛ የሚሸቅልባችሁ ጊዜ ፈጣሪ ያምጣው ማለት ነው የምፈልገው። ወይም መስራት ያለብንን በበጎ እንስራ። በጠቅላላው ለበጎ ነገር እንቁም፣ ውሸትን እንጸየፍ። ትናንትም ዛሬም በራሳችን ላይ መርዶን የሚናገሩ ሰዎችን መርዶን ለራሳቸው እናድርግ። እኛ ራሳችንን ከዛ ነገር ጠብቀን እንሻገር። በዚህ ጋር የዝንጀሮ ምናምን ፈንጣጣ ምናምን በሽታ ገባ የሚላችኋል። አንዱ አልገባ የሚላል፣ አንዱ ገባ ይላል። መርዶ መሸከም ሰው ጸሎት እናብዛ። ፍትሐዊ ነው። የገባንንም ያልገባንም ያወቅነውንም ያላወቅነውንም ሁሉን አዋቂ የሆነው ጌታ መፍትሄ ይሰጣል። ካመን እኛ ንጹህ ከሆንን ፈጣሪ ወይ በፍርድና ሁሉ ነገር አስተካክልን፣ ሰላም ይምጣ፣ ኢትዮጵያ ትሻገር እንበል፣ ሀገር ይኑረን፣ ሰላም ይምጣ። ይህ አይሰለችም እንዴ? ዛሬ ስለተለያየ ነገር ላይ መነጋገርና የሙያ የባህል እንደዚህ share ማድረግ እያለብን በሆነ ነገር ላይ ቆመን እንደዛ ማድረግ የለብንም። ጀግኖቻችንና ጀግን ጀግና እንዱና ነብይን በነብይ መልኩ የተቀበለ እሱ የነብይን ዋጋ ይወስዳል ይላል። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ለማንኛውም ሁሉም ነገር ኢትዮጵያ ታሸንፋለች። የኢትዮጵያ አምላክ ነው ጉዳዩን የያዘው። ሀቅን የያዙ ሁሉ ያሸንፋሉ። ሳሉት እዚህ ጋር ያለውን ነገር አብራችሁ ስለነበራችሁ አመሰግናለሁ። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ሰላም እደሩ። ደህና ሁኑ።